ሰላም ሰላም ለእናንተ ይሁን እህቶችና ወንድሞቼ፣ እንደምንሰነበታችሁ። የእግዚአብሔር የአምላካችን ስም የተባረከ ይሁን። ዛሬ ደግሞ ከእግዚአብሔር ቃል ሉቃስ ወንጌል ምዕራፍ 2 ከ1 እስከ 20 ያለውን የእግዚአብሔርን ቃል እንነጋገራለን፣ እንመማራለን። የሚገርም የእግዚአብሔር ቃል ሁልጊዜ ባነበብነው ቁጥር በሕይወታችን ለውጥን የሚያመጣ ስለሆነ የእግዚአብሔርን ቃል አካፍላችኋለሁ። እዚህ ላይ እንግዲህ አብዛኞቻችሁ እንደምታውቁት የክርስቶስን ልደት የሚተርክ፣ የክርስቶስ ልደት ምን አይነት እንደነበረ የሚተርክ ክፍል ነው። ይሄ ክፍል ልደቱ በተከናወነበት ጊዜ የነበረው ሁኔታ የነበሩትን ነገሮች እንመለከታለን። እንደዚህ ይላል እንደ መግቢያ፣ በዚያም ወራት ዓለሙ ሁሉ እንዲጻፍ ከአውግስጦስ ቄሳር ትእዛዝ ወጣች። ቄሬኔዎስ በሶርያ አገረ ገዥ በነበረ ጊዜ ይህ የመጀመሪያው ጽሕፈት ሆነ። ሁሉም እያንዳንዱ ይጻፍ ዘንድ ወደ ከተማው ሄደ። ዮሴፍ ደግሞ ከዳዊት ቤት ወገን ስለነበረ ከገሊላ ከናዝሬት ከተማ ተነስቶ ቤተልሔም ወደምትባል ወደ ዳዊት ከተማ ወደ ይሁዳ ጸንሳ ከነበረች ከእጮኛው ከማርያም ጋር ይጻፍ ዘንድ ወጣ። በዚያም ሳሉ የመውለጇ ወራት ደረሰ። የበኩር ልጇንም ወለደች፣ በመጠቅለያም ጠቀለለችው። በእንግዶችም ማደሪያ ስፍራ ስላልነበራቸው በግርግም አስተኛቸው ይላል የክርስቶስን ልደት ሲተርክ። እንግዲህ በአውግስጦስ ቄሳር ጊዜ የሕዝብ ቆጠራ ነገስታቶቹ እንደሚያደርጉት፣ የሀገር መሪዎች እንደሚያደርጉት በዛን ዘመን ሕዝቡ ሁሉ እንዲጻፍና ምን ያህል ሕዝብ እንዳለ፣ ምን ያህል አባቶች፣ ምን ያህል እናቶች፣ ምን ያህል ወጣቶች እንዳሉ መንግስታት የሚያደርጉት የሕዝብ ቆጠራ ታውቃላችሁ። ቆጠራ ነበረ ነው የሚለው ሲገባ። በዛን ጊዜ ዮሴፍና ማርያምም በአውግስጦስ ቄሳር ትእዛዝ መሰረት ለመጻፍ፣ ለመመዝገብ ማለት ነው፣ ለመመዝገብ ወደ ዳዊት ከተማ ወደ ቤተልሔም ሄዱ ይለናል። በዛ እያሉ ግን አንድ ነገር ተከሰተ። ማርያም የመውለጇ ወራት ደርሶ ስለነበር በሄደችበት ከተማ ወይም ቤተልሔም ለመውለድ የግድ ነበር ማለት ነው። ምንም ምርጫ አልነበረም። ስለዚህ ወራቱ ደርሷል፣ የመውለጇ ወራት ደረሰ ነው የሚለው። ስለዚህ ሰዓት ነበረው፣ ያ ሰዓት ደረሰ። ሰዓት ሲደርስ ምንም የህዝቡ ብዛት፣ የሚቆጠረው ህዝብ ብዛት ስለነበረ በግርግም ነው የወለደችው ኢየሱስ ክርስቶስን ይለናል የሉቃስ ወንጌል። በዚህን ጊዜ እንግዲህ የሆነውን ነገር እንመልከት። አንደኛ ኢየሱስ ክርስቶስ በተወለደበት ስፍራ እንደ አንድ ንጉሥ እንኳን የተከበረ አልነበረም ማለት ነው። ምክንያቱም የመጣው በሚያስፈራራ በሚያስደነግጥ መንገድ አይደለም የመጣው። ያን ጊዜ ክርስቶስ ሲወለድ ምንም የሚታይ ነገር አልነበረም። የተወለደበት ቦታ ላይ ምንም የሚታይ የሚያስፈራ የሚያስደነግጥ አልነበረም። ግርማ መለኮቱ የሚባል ነገር የለም። እንደኛ ሰው ሆኖ ዝቅ ብሎ ነው የመጣ። ክብር ለሱ ይሁንለት። እንደው እየተንቦገቦገ ነጸብራቅ እያሳየ መብረቅ እያሳየ መላእክት እያሳየ ቢወለድ ኑሮ ኢየሱስ ክርስቶስ በግርግም አይወለድም ነበር። ምክንያቱም እሱን የሚያስተናግዱ ብዙ ሰዎች ይመጡ ነበረ። ነገስታቶቹ እኛ ቤት ይወለድ ይሉ ነበረ። ወይም በዳዊት ከተማ ውስጥ ያሉ ባለሀብቶች እኛ ቤት ይረፍ ይሉ ነበረ። ተራ ሰው ነው። ክርስቶስ ሲመጣ ተራ ሆኖ ነው የመጣው። አምላክነቱን ለማሳየት ባህሪ የመለኮትን እዩልኝ እዩልኝ አላለም። ይህን አንድ የምንመለከተው ፍቅሩን ትህትናውን ነው። ስለዚህ በግርግም ተወለደ። ምን ይላል? በእንግዶችም ማደሪያ ስፍራ ስላልነበራቸው፣ ስፍራ አልነበረም ጭራሽ። እንግዶቹ እንደማንም እንግዳ ነበር የነበረው። የገጠር ሰው ከተማ ሲመጣ አስቡ፣ እንደዛ አይነት ነገር ያውም በመንግስት ጥሪ ህዝብ ሲሰበሰብ ከባድ ነው። አስተናጋጅ የለም ስላልነበረ በግርግም አስተኛቸው። በዚያም ምድር ይላል አንቀጽ 2፣ በዚያም ምድር መንጋቸውን በሌሊት ሲጠብቁ በሜዳ ያደሩ እረኞች ነበሩ። ቀረበ፣ ይቅርታ፣ ነበሩ። እነሆም የጌታ መልአክ ወደ እነርሱ ቀረበ፣ የጌታ ክብርም በዙሪያቸው አበራ፣ ታላቅ ፍርሃት ፈሩ። መልአኩም እንዲህ አላቸው፣ እነሆ ለሕዝቡ ሁሉ የሚሆን ታላቅ ደስታ የምስራች እነግራችኋለሁና አትፍሩ። ዛሬ በዳዊት ከተማ መድኃኒት እርሱም ክርስቶስ ጌታ የሆነ ተወልዶላችኋልና ይህም ምልክት ይሆንላችኋል፣ ሕፃን ተጠቅልሎ በግርግም ተኝቶ ታገኛላችሁ። ድንገትም ብዙ የሰማይ ሰራዊት ከመልአኩ ጋር ነበሩ፣ እግዚአብሔርንም እያመሰገኑ ክብር ለእግዚአብሔር በአርያም ይሁን፣ ሰላምም በምድር ለሰው በጎ ፈቃድ አሉ ይላል። እዚህ ክፍል ላይ ስንመለከት እንግዲህ እዛ የተኙበት አካባቢ እንግዶች ነበሩ፣ ብዙ ሰው ነበረ። አስተርእዮው ግን ወደ እረኞች ነው የሄደው። የእግዚአብሔር መላእክት ሄዱና ለእረኞቹ ዛሬ በዳዊት ከተማ መድኃኒት እርሱም ክርስቶስ ተወልዶላችኋል አሏቸው። እዚህ ላይ ላነሳ የምፈልገው ነገር የእግዚአብሔር መልአክ ለእረኞቹ ለምን ተገለጠ? ለምን ለታላላቅ አባቶች አልተገለጠም? ለምን ለቤተ መቅደስ አገልጋዮች አልተገለጠም? ለምን ለጸሐፍት ለፈሪሳውያን አልተገለጡም? ይሄ የኔ የዘወትር ጥያቄ ነው። መጽሐፉን ላነበቡ፣ የመጽሐፉ ምሁራን ለሆኑ፣ የብሉይ ኪዳን ሊቃውንት ለሆኑ፣ የቤተ መቅደስ አገልጋዮች ለሆኑ ለምን አልተገለጠም የክርስቶስ ልደት? የእግዚአብሔር ቃል እንደሚለን እንደሚያሳየን አልተገለጠም። የተገለጠው ለእረኞች ነው። ከመጽሐፉ ጋር ግንኙነት ለሌላቸው፣ ከቤተ መቅደሱ ጋር ግንኙነት ለሌላቸው፣ ካህናት ላልሆኑ፣ ሊቃውንት ተብለው ለማይጠሩ እረኞች ነው የእግዚአብሔር መልአክ ሄዶ የምስራቹን ዛሬ በዳዊት ከተማ መድኃኒት እርሱም ክርስቶስ የሆነ ጌታ ተወልዶላችኋል ያለ። የሚገርም ነው። ዛሬም እኮ አሉ ታላላቆች ተቀምጠው ታናናሾች የሚገለጥላቸው አሉ። የተማሩት ሳይገለጥላቸው ያልተማሩት፣ ምሁራን የተባሉ ሳይበራላቸው ምንም አይነት ያልተማሩ ሰዎች ክርስቶስን አውቀዋል፣ ክርስቶስን ተቀብለዋል፣ ከክርስቶስ ጋር እየኖሩ አሉ። እዚህም ጋር የሆነው እንደሱ ነው። ለእረኞች ተገለጠ። ለእረኞች ሲገለጥ መልአኩ ያበራው የመልአክ ክብር ሳይሆን የጌታ ክብር ነው ይለናል መጽሐፉ። የጌታ ክብር በዙሪያቸው አበራ። የመልአኩ ክብር አይደለም ያበራው፣ የእግዚአብሔር ክብር ነው ያበራው። ይህንን አንድ ያዙልኝ። መልአኩም እንዲህ አላቸው፣ እነሆ ለሕዝቡ ሁሉ የሚሆን ታላቅ ደስታ የምሥራች እነግራችኋለሁና አትፍሩ። የሚታየው ነገር ለእረኞች የሚያስፈራ ነበር፣ የሚያስደነግጥ ነበረ። ነገር ግን ይዘውት የመጡት መልአኩ ይዞ የመጣው ነገር የሚያስደስት ነበረ። ማን ስለተወለደ? ኢየሱስ። ኢየሱስ ስለተወለደ። በጣም የሚገርመው ነገር ዛሬ በዳዊት ከተማ ይላል። ዛሬ ነው የሚላቸው። ይሄ ማለት ምን ማለት ነው? እስካሁን አልተወለደም ማለት ነው። መድኃኒት የመጀመሪያ ነው። ዛሬ ዛሬ ነው ገና የተወለደው። ስለዚህ ደስ ይበላችሁ። ብዙ ልጆች ተወልደዋል። ብዙዎቹ ተወልደዋል። ዓለም ብዙ ወልዳለች፣ መድኃኒት ግን አልወለደችም። መድኃኒት ግን የወለደች ማርያም ናት። መድኃኒት የወለደልን እግዚአብሔር አብ ነው። መድኃኒት ኢየሱስ ነው። ብዙ እናቶች ወልደዋል፣ መድኃኒት ግን አልወለዱም። ብዙ ልጆች ተወልደዋል፣ መድኃኒት ግን አይደሉም። ስለዚህ መድኃኒት የሚያስፈልገው ደግሞ ለበሽተኛ ነው። ስለዚህ መድኃኒት ተወልዶላችኋል፣ መድኃኒት አግኝታችኋል ዛሬ። ስለዚህ ደስ ይበላችሁ፣ ክርስቶስ ተወልዶላችኋል፣ ደስ ይበላችሁ ዛሬ አሏቸው። ይሄ እንደ ቀላል የምናየው አይደለም። ለዓመት በዓል የምናየው አይደለም። የሕይወት ፍጻሜያችን እስከ ሕይወት ፍጻሜያችን አምነን የምንቀበለው በደስታ የምንቀበለው የተቀበልነው ነው። ዛሬ በዳዊት ከተማ መድኃኒት እርሱም ክርስቶስ ጌታ የሆነ ተወልዶላችኋልና ይህም ምልክት ይሆንላችኋል፣ ሕፃን ተጠቅልሎ በግርግም ተኝቶ ታገኛላችሁ። አስቡ። የእግዚአብሔር ልጅ የት ነው ያለው? እኔን ሊያድን መጥቶ ግርግም ነው ያለው። እኔን ሊያድን መጥቶ ቤተ መንግስት አይደለም ያለው። እኔን ሊያድን መጥቶ ቤተ ክህነት ውስጥ አልተወለደም። እኔን ሊያድን መጥቶ፣ አንተን ሊያድን መጥቶ፣ አንቺን ሊያድን መጥቶ የተወለደው ቤተ ክህነት ውስጥ አይደለም። የተወለደው ቤተ መቅደስ ውስጥ አይደለም። የተወለደው ቤተ ክህነት ውስጥ አይደለም። የተወለደው በግርግም ነው። በሀብታሞች ቤት አይደለም። በወርቅ አልጋ አይደለም። በብር አልጋ አይደለም። በተመናሞነ ቦታ አይደለም። እሱ እኮ ሁሉ የእርሱ ነው። ሁሉ በእርሱ ነው። ሁሉ በእርሱ ነው። ሁሉ ከእርሱ ነው። ግን ሲወለድ ይኸው የሁሉ ጌታ ከሁሉ በታች ነው የሆነው። ሁሉን የፈጠረ ሲወለድ እንኳን የሚተኛበት አልጋ አልነበረውም። የሚተኛበት አጎዛ፣ ጀንዲ፣ ምንጣፍ አልነበረውም። ብዙ እናቶች እንደታረሱት፣ ብዙ ሕፃናት እንደተኙበት ያህል እንኳን ቦታ አልነበረውም ኢየሱስ ሲወለድ፣ የዓለም መድኃኒት የሆነው ክርስቶስ። ስለዚህ በግርግም ተኝቶ ታገኙታላችሁ። መድኃኒት፣ አዎ፣ መድኃኒትን የምታገኙት ትልቅ ቦታ አይደለም፣ ግርግም ቦታ ላይ ታገኙታላችሁ። ተኝቶ ታገኙታላችሁ። መድኃኒትን እኮ የምትጠብቁ ከትልልቅ ሰዎች ነው።
መድኃኒትን የምትጠብቁት ትልቅ ቦታ ነው። መድኃኒት ግን ዛሬ የተኛው የት ነው? ግርግም ላይ ነው የተኛው። የተወለደው መድኃኒት የተኛበት ቦታ የሚመች አይደለም፣ ግን እዛ ተወልዷል። ክብር ለሱ ይሁን። የዓለም መድኃኒት ተወልዶላችኋል። በግርግም ተኝቶ ታገኛላችሁ። ማንን? የዓለምን መድኃኒት። በዚህ ጊዜ የሆነው ሌላው ድንገት ብዙ የሰማይ ሰራዊት ከመልአኩ ጋር ነበሩ። ይህን የምስራች ሲያውጅ መልአኩ ሊሰሙ፣ ይሄዚህ ምስራች ደስታን ሊያበስሩ ብዙ መላእክት በዛ ነበሩ። አመሰገኑ። ምን ስለሆነ? የዓለም መድኃኒት ክርስቶስ ስለተወለደ። የተወለደበት ቦታ አይደለም መልአኩን ያስጨነቀው፣ መወለዱን ያስደሰተው። አንድ መልአክ ክንፍ ላይ እኮ መወለድ ይችል ነበረ። ብዙዎቹ እንደሚሉት ለየት ያለ ቦታ አይደለም የፈለገው ክርስቶስ። የመጣበት ዓላማ ዓለምን ለማዳን ነው። ዝቅ ብሎ እኔን ለማዳን። እነዛ መላእክት አመሰገኑ። ምን ስለሆነ? የዓለም መድኃኒት ስለተወለደ፣ ዓለም መድኃኒት ስላገኘች፣ የሰው ልጆች መድኃኒት ስላገኙ፣ እኛ መድኃኒት ስላገኘን፣ መድኃኒት ስለተወለደልን የሰማይ መላእክት አመሰገኑ፣ አመሰገኑ። እነሱን እኮ አላዳናቸውም። ለእነሱ እኮ አይደለም የተወለደው፣ ለእኔ ነው የተወለደው፣ ለአንተ ነው የተወለደው። ግን አመሰገኑ። ለእግዚአብሔር በአርያም ይሁን አሉ። ክብር ለእግዚአብሔር አሉ። የእግዚአብሔር ስም የተባረከ ይሁን። ስንቶቻችን ነን ይህንን የምናስተውለው? ከዚህ በኋላ ያለው የእረኞቹ ነው። መላእክት አበሰሩ፣ እረኞቹ የምስራቹን ሰሙ። ከሰሙ በኋላ ቁጭ አሉ ወይ? አላሉም፣ አላሉም። ምክንያቱም መሄድ አለባቸው፣ መንቀሳቀስ አለባቸው። ወደ የት? ወደ ኢየሱስ፣ ወደ ተወለደው ወደ ኢየሱስ። የምስራቹን ሰምተው አመስግነው ቁጭ ቢሉ ትርጉም የለውም። ማንን ማየት አለባቸው? ኢየሱስን። ኢየሱስን ማግኘት አለባቸው። የመልአኩን የምስራች ሰምተው ከብቶቻቸውን እንጠብቅ፣ እዚያው እንቀመጥ፣ ይበቃል አላሉም። መላእክትም ከእነርሱ ተለይተው ወደ ሰማይ በወጡ ጊዜ እረኞቹ እርስ በርሳቸው እንግዲህ እስከ ቤተልሔም ድረስ እንሂድ፣ እግዚአብሔር የገለጠልንን ይህንን የሆነውን ነገር እንይ ተባባሉ። ልብ በሉ፣ እነዚህ እረኞች የእግዚአብሔር መላእክትን አይተዋል። የእግዚአብሔር መላእክትን ንግግር ሰምተዋል። ብርሃን በዙሪያቸው በርቶ አይተዋል፣ ተሰብከዋል። ነገር ግን አሉበት ቦታ ላይ መቆየት አልፈለጉም። ለምን? የተገለጠላቸው ኢየሱስ ስለሆነ፣ የተነገራቸው ስለ ኢየሱስ ስለሆነ ወደ ኢየሱስ መጡ፣ ወደ ኢየሱስ ገሰገሱ። ምክንያቱም የመላእክት የስብከት አገልግሎት ዋና ዓላማ ኢየሱስን እንዲያገኙ፣ ከኢየሱስ ክርስቶስ ጋር እንዲገናኙ እንጂ የእነሱን ነገር እያደነቁ እንዲኖሩ አይደለም። መላእክት የገለጡት ኢየሱስ ክርስቶስን ነው። መላእክት የተናገሩት ስለ ኢየሱስ ነው። ስለዚህ እነዚህ እረኞች ወደዛ መሄድ አለባቸው። ወደ ማን? ወደ ኢየሱስ። ወደ ኢየሱስ መሄድ አለባቸው። ስንቶቻችንን በየቀኑ በየዕለቱ ስለ ኢየሱስ እየተነገረን ኢየሱስን ማግኘት የማንፈልግ ስንት ሰው አለ? አዎ፣ ወደ ቤተ ክርስቲያን ሰዎች ይሄዳሉ፣ ወደ ኢየሱስ ግን አይሄዱም። ወደ church ይሄዳሉ፣ ወደ ኢየሱስ ግን አይሄዱም። ጉባኤ ይገኛሉ፣ ወደዚህ ግን አይሄዱም። ዋናው ዓላማ የመላእክት ሰዎች ከክርስቶስ ጋር እንዲገናኙ ነው። እረኞች ክርስቶስን እንዲያገኙ ነው የፈለጉት። በዛው እኮ መኖር ይችሉ ነበር። በዛው መቀመጥ ይችሉ ነበር። እነዚህ እረኞች የመላእክትን አስተርእዮ እያደነቁ፣ የመላእክትን ቁጥር እየቆጠሩ፣ ብዙ መላእክት ተገለጡልን እያሉ መኖር ይችሉ ነበር። ዋናው ዓላማ እሱ አይደለማ። ወደ ኢየሱስ መጡ። እሱ ነው የመላእክት ዋናው ተልእኮ። ዛሬም እኛ የምንሰበከው ማንን ነው? የምንነገረው ስለ ማን ነው? ሰባኪው ስለ ማን ያወራል? ሰባኪው ስለ ማን ይናገራል? ስለ ኢየሱስ ወይ ስለ ራሱ ተረታ ተረት? መላእክት እኮ መጥተው ዛሬ በዳዊት ከተማ መድኃኒት ተወለደን ያሉት የልደቱ ቀን ያበሰሩት ኢየሱስን ነው። የልደቱ ቀን ማን ይሰበካል? የዓለም መድኃኒት እንጂ ሌላ ማንን ትሰብካለህ? ልስበክ ካልክ እኮ ዝም ብለህ ምኑንም ምኑንም እያነሳ መስበክ ትችላለህ። መላእክት ለእረኞች የሰበኩት ኢየሱስን ነው። ዛሬም ኢየሱስን መስበክ፣ ዛሬም ስለ ኢየሱስ ማውራት፣ ዛሬም ስለ ኢየሱስ መናገር አለብን። እንደ መላእክት ኢየሱስን የሚናገር ትውልድ፣ እንደ መላእክት ስለ ኢየሱስ የሚያወራ አገልጋይ መሪ ያስፈልገናል። እረኞቹ ወደ ኢየሱስ ነው የመጡት።
ፈጥነው መጡ፣ ፈጥነው ወጡ፣ ፈጥነው ሄዱ። ወደ ማን? ወደ ኢየሱስ፣ ወደ ኢየሱስ። ስንቶቻችሁ ናችሁ ስለ ኢየሱስ ተነግሯችሁ ያለ ኢየሱስ እየኖራችሁ ያላችሁት? ስለ ኢየሱስ ተነገራችሁ፣ በኢየሱስ ስም ድግስ በላችሁ፣ በኢየሱስ ስም ብዙ በዓል አከበራችሁ፣ ግን ያለ ኢየሱስ ናችሁ። አዎ፣ ያለ ኢየሱስ ብዙ ሰው ነው ያለው። በኢየሱስ ስም እኮ ብዙ ድግስ በልቷል። እነዚህ ግን ብዙ አስተርእዮ አይተዋል። እነዚህ ግን ወደ ኢየሱስ ነው የመጡት። ወደ ኢየሱስ፣ ወደ ኢየሱስ። ማርያምና ዮሴፍ ሕፃኑንም በግርግም ተኝቶ አገኙት። እነማን? እነዚህ እረኞች መላእክት እንደነገሯቸው ወይም የእግዚአብሔር መልአክ እንደነገራቸው ኢየሱስን አገኙት። የት? እግርግም ላይ ተኝቶ። በግርግም ተኝቶ ኢየሱስን አገኙት። የዓለም መድኃኒት ግርግም ላይ ተኝቶ፣ የዓለም ቤዛ ግርግም ላይ ተኝቶ፣ ፈጣሪ ሰማያት ወምድር የሆነው ኢየሱስ በግርግም ተኝቶ አገኙት። ኩሉ ሕዙ ውስተ እዴሁ የሆነው፣ ሁሉ በእጁ የሆነው ኢየሱስ በግርግም ተኝቶ አገኙት። እንደነገርኳችሁ የወርቅ አልጋ አንጥፉልኝ ዘርጉልኝ አላለም። እንደነገርኳችሁ የወርቅ ወንበር ይምጣልኝ አላለም። ኢየሱስ ሁሉ የእሱ፣ ሁሉ በእርሱ፣ ሁሉ ከእርሱ፣ ሁሉ ለእርሱ የሆነው በግርግም ተኝቶ አገኙት። የእግዚአብሔር ስም የተባረከ ይሁን። በትሕትናው በቸርነቱ ያዳነን፣ ዝቅ ብሎ ያዳነን፣ ዝቅ ብሎ መድኃኒት የሆነን ኢየሱስ ስሙ ለዘላለም የተባረከ ይሁን። አይተውም ስለዚህ ነገር የተነገረላቸውን ነገር ገለጡ። እነዚህ እረኞች ከዛ ቀጥለው ያደረጉት ስለ ኢየሱስ ማውራት ነው። ሰምተዋል፣ የሰሙትን አይተዋል፣ ያዩትን ደግሞ መናገር ጀመሩ። የሰሙትም ሁሉ እረኞች በነገሯቸው ነገር አደነቁ ይላል። አደነቁ እንጂ ወደ ኢየሱስ ደግሞ አልመጡም። እነዚህ እረኞች መናገር ጀመሩ፣ ስለ ኢየሱስ ማውራት ጀመሩ። መላእክት እንዳወሯቸው ለነሱ፣ እነሱ ደግሞ ለሌሎቹ ማውራት ጀመሩ። ዛሬ ስንቶቻችን ነን ስለ ኢየሱስ የምናወራው፣ ስለ ኢየሱስ የምናገረው፣ የዓለም መድኃኒት ኢየሱስ የምንለው ስንቶቻችን ነን? ስላየነው የምናወራ። እውነተኛ አስተርእዮ ካለህ፣ እውነተኛ መገለጥ ካለህ፣ እውነተኛ ኢየሱስ ገብቶ ከሆነ፣ በእውነት ኢየሱስን አይተህ ከሆነ ስለ ኢየሱስ ታወራለህ። ስለ ኢየሱስ ዝም አትልም። ይኸው እረኞች አወሩ፣ ይኸው መላእክት አወሩ። አንተ ያላወራኸው እኮ ስላልተገለጠልህ ነው። አንተ የማትናገረው ስላላየኸው ነው። ያየ እንዴት ዝም ይላል? ያየ የሰማ እንዴት አድርጎ ይቆማል? አይቆምም፣ አይቆምም። እረኞቹም እንደተባለላቸው ስለሰሙትና ስላዩት ሁሉ እግዚአብሔርን እያመሰገኑና እያከበሩ ተመለሱ ይላል ሲደመድም። መላእክት ለእረኞች ከተናገሩ በኋላ፣ ለእረኞች ከሰበኩ በኋላ ኢየሱስን እግዚአብሔርን እያመሰገኑ ተመለሱ። እረኞችም ኢየሱስን ካገኙ በኋላ አምልኮ የሰጡት፣ ምስጋና የሰጡት ለእግዚአብሔር ነው። እግዚአብሔርን አከበሩት፣ እግዚአብሔርን አመሰገኑት። ማንን አይተው? ኢየሱስን አይተው። በእርግጥ ኢየሱስን አይቶ ሌላ ማምለክ አይቻልም። ምክንያቱም ኢየሱስን ማየት የሚቻለው በእግዚአብሔር ነው። እግዚአብሔር የገለጠልንን እስክናይ አይደል ያሉት? እኔ እኮ ነው ያሉት። እግዚአብሔር የገለጠው ማን ነው? ኢየሱስን ገለጡ። ኢየሱስ ደግሞ እንደተገለጠልህ ሲገባ የምታመሰግነው እግዚአብሔርን ነው። በእውነት እግዚአብሔር ገልጦልህ ሌላ አታመልክም። እግዚአብሔር አሳይቶህ ኢየሱስ ታይቶህ ሌላ ማምለክ አትችልም። የዓለም መድኃኒት ኢየሱስ ተወልዷል። የሁላችን መድኃኒት ክርስቶስ ተወልዷል። ወደ ኢየሱስ ኑ፣ ወደ ኢየሱስ ኑ። ኢየሱስ ያድናችኋል። እርሱ የዓለም መድኃኒት ነው። የተሰበከልህን እየው። ወደ ተሰበከልና ወደ ኢየሱስ ተሰብኮልህ ከሆነ ወደ ኢየሱስ ትመጣለህ። አንድ ነገር ልንገራችሁ። እነዚህ እረኞች ወደ ተሰበከላቸው ወደ ኢየሱስ ነው የመጡት። ብዙ ሰዎች ወደ ኢየሱስ አልመጡም። ለምን? ኢየሱስ ስላልተሰበከላቸው። የተሰበከላቸው ተራራ ከሆነ ወደ ተራራው ይሄዳሉ። ወንዝ ከሆነ ወደ ወንዙ ይሄዳሉ። ጫካ ከሆነ ወደ ጫካው ይሄዳሉ። ዛፍ ከሆነ ወደ ዛፍ ይሄዳሉ። ኢየሱስ የተሰበከለት ወደ ኢየሱስ ነው የሚመጣው። እረኞቹ ወደ ኢየሱስ መጡ። እረኞቹ ወደ ኢየሱስ ገሰገሱ። እረኞቹ ኢየሱስን አገኙት፣ አገኙት። የተሰበከላቸው እሱ ነዋ። እሱ እኮ ነው።
ማን የተሰበከልህ? ኢየሱስ ከሆነ ወደ ኢየሱስ ትመጣለህ። ኢየሱስ ካልሆነ ደግሞ ወደ ኢየሱስ አትመጣም። የተሰበከልን ነው የምንሆነው። ወደ ተሰበከልን ነው የምንሄደው። ወደዛ ነው የምንገሰግሰው። አየህ፣ ብዙ ነገር የፈለግከው የሰበኩልህ ስላበላሹብህ ነው። ኢየሱስን እንደ መላእክት ብትሰብክ እንደ እረኞቹ ወደ ኢየሱስ ይመጣሉ። ዛሬ ዓለማችን ወደ ዓለም እየሄደ ያለው፣ ወደ ጣዖት አምልኮ እየሄደ ያለው፣ ወደማያድነው እየሄደ ያለው እኮ በሰባኪዎቹ ምክንያት ነው። የማያድነውን ነገሩት፣ ወደማያድነው ሕዝባችን ጎረፈ። የማያድነውን በነገሩት ቁጥር ወደማያድነው የሚገሰግስ ትውልድ በዛ። የዓለም መድኃኒት ኢየሱስ ነው። ኢየሱስ ተወለደላችሁ ሲሏቸው ግን ወደ ኢየሱስ መጡ። ምክንያቱም ሌላ የተሰበከላቸው የለማ። ዛሬም ኢየሱስን እንስበክ። ዛሬም ኢየሱስን ለመስማት እንንቃ፣ እንነሳ። የምሰብከው ማንን ነው? መድኃኒት ነው ወይስ መድኃኒት አይደለም ብለህ ጠይቅ። የዓለም መድኃኒትን ከሰማህ፣ ስለ ዓለም መድኃኒት ከሰማህ፣ ስለ ዓለም መድኃኒት ከተነገረህ የምትመጣው ወደ ዓለም መድኃኒት ወደ ኢየሱስ ይሆናል። እረኞቹ ወደ ተሰበከላቸው መጡ። ዛሬም ኢየሱስን የሚሰብኩ፣ ስለ ኢየሱስ የሚናገሩ፣ ስለ ኢየሱስ ክርስቶስ አጥብቀው እንደ መላእክት የሚነግሩ የቤተ ክርስቲያን አገልጋዮች ያስፈልጉናል። አገልጋዮች ያስፈልጉናል። ምን የሚሉ? ስለ ኢየሱስ የሚያወሩ፣ ትውልድን ወደ ኢየሱስ የሚያመጡ፣ ትውልድን ወደ ኢየሱስ የሚማርኩ አገልጋዮች ያስፈልጉናል። በዚህ ልንጸልይ፣ በዚህ ልንቃትት ያስፈልጋል። ዛሬ ክርስቶስን የሚነግረን የለም። ስለ ኢየሱስ የሚያወራን ጠፍቷል። ስለ ኢየሱስ ማውራት ኑፋቄ ሆኗል። ስለ ኢየሱስ መናገር ከሃዲነት ሆኗል። ስለ ኢየሱስ አጥብቀ ስታወራ፣ ወደ ኢየሱስ አጥብቀ ስትመጣ፣ ፈጥነ ስትመጣ ኑፋቄ፣ መናፍቅ የሚል ስም ይሰጠሃል። ወደ ኢየሱስ መምጣት የቅዱሳን አባቶቻችን ሕይወት ነው። ወደ ኢየሱስ መምጣት የማርያም ሕይወት ነው። ወደ ኢየሱስ መምጣት የዮሴፍ ሕይወት ነው። ወደ ኢየሱስ መምጣት የእረኞቹ ሕይወትና ታሪክ ነው። ኢየሱስን መስበክ የመላእክት የቅዱሳን አባቶቻችን አገልግሎት ነው። ስለ ስሜ ምስክሮቼ ትሆናላችሁ ነው የሚል የእግዚአብሔር ቃል። ስለዚህ የዛሬውን ትምህርቴን እዚህ ላይ እቋጫለሁ። ወደ ኢየሱስ፣ ወደ ኢየሱስ፣ የዓለም መድኃኒት ወደ ሆነ ወደ ኢየሱስ ገስግሱ። ወደ እሱ ኑ፣ ወደ እሱ እንሂድ፣ ወደ እሱ እንፍጠን። እሱ የዓለም መድኃኒት ነው። እሱ የኔ መድኃኒት ነው። እሱ የአንተ መድኃኒት ነው። እሱ የእኛ መድኃኒት ነው። ክብር ለጌታችን ለመድኃኒታችን ለኢየሱስ ክርስቶስ ይሁን። አልቦ መድኃኒት፣ መድኃኒት ሌላ የለም። የእግዚአብሔር ስም የተባረከ ይሁን። ስለሰማችሁኝ ስላደመጣችሁኝ አመሰግናለሁ። በሚቀጥለው ደግሞ እንገናኛለን እንደ እግዚአብሔር ፈቃድ። እግዚአብሔር አምላክ ይባርካችሁ። ወስብሐት ለእግዚአብሔር።